በ ex ኦቹ ቀናሁ that moment ላይ ማለት ነው።
ለምን ex ስላገባሽ ምን አስቀናሽ? አሁን
No፣ አይደለም፣ ex ስላገባች፣ ex ስለሆነች ራሱ ቀናሁኝ እኔ ስላልሆንኩ።
ለእሷ። እ? Ex ስላልሆንኩኝ?
እኔ እንጃ፣ ሴቶች በተለይማ ለምንድን ነው የምትጠሉኝ? እውነት እኔም በጣም ነው የምጠላችሁ።
ያው ይፈጠራሉ አንዳንድ ነገሮች። So እዚህኛው relationship ላይ ግን እንደዚህ አይነት ነገሮችን ማድረግ አልፈልግም። አወራሽ፣ ስሜቷን ነገረች።
ያው እድሜም እየሄደ ስለሆነ እድሜም አለ ጊዜም አለ። አይሄድም እንደ እድሜ?
ያው ይሄዳል ይሄዳል።
አዎ እንዴ፣ አሁን አስበው ከዚህ በኋላ እኮ ከ2 ዓመት በኋላ ስንት 25 ምናምን ልሆን እኮ ማለት እኮ።
ከጋብቻ በፊት እንደዚህ አይነት ነገር ማድረግ የለብንም።
ምንም አይገናኝም። የኔና የእሱ የፍቅር መጠን አይገናኝም።
ይሄኛው እንዲህ ሳነሳው ማለት ነው ለምን በቀኝ አነሳው ብላ ልትጣላሽ ትችላለች።
10ኛ 9ኛም ክፍል እያለ ሁላ እየሰራ የሚማር ሰው ነበርና።
የሚስቴን ደካማ ጎን እንዴት እናገራለሁ?
ለምን?
በደካማ ጎንሽ ቢመጡስ እኔ በሌለሁበት ሰዓት?
እቺኛዋን ነገር እና እዚህ ውስጥ አይን ውስጥ ያለው ነገር በጣም የሚያምረኝ።
Actually በዚህ አጋጣሚ ጠበቃ ነበር መሆን የምፈልገው፣ ግን ነገር እንዳሰበችው አልሄደም።
በቢሹ የልቤ።
ወይ እናቴ።
5 ዓመት ቀልድ አይደለም።
ይቅርታ ከመጠየቋ በፊት ብዙ step ኦች አሉ። መጀመሪያ ማየት ያለብኝ ማለፍ ያለብኝ እነሱን ካለፍኩ ይቅርታ ይገባሃል፣ በቃ ይቅርታ እባላለሁ።
ቤቴ ነው የምወስደው፣ ቤቴ ነው የምወስደው እሱን።
ቢያመኝም ይዟለው pain ኤ ግን ውስጡ ያለቅሳል። Wow፣ አስከበርኩሽ።
አዎ ሁሌ እንደነበር አንተ አይደለም ያስከበርከኝ፣ እኔ ነኝ ራሴን ያስከበርኩት።
Okay። በቃ የሆነ አሁን የሆነ ቦታ የሚሄድ የሆነ ነገር ላረግ ስል wow ምናምን ትልሽና ትወደውና ምናምን ትሽ ይህን ለምን አመጣው ምናምን ጓ በቃ ለ surprise አትሆኝም babe ሶፍት።
ወድሻለሁ I love you።
ፍቅር እኔም በጣም ነው የምወድሽ። ሳም እባላለሁ።
እኔ ሊሃ እባላለሁ።
ሳምና ሊሃ Psycho Couples እንባላለን።
እንባላለን።
ለማታውቁ፣ ለምታውቁን ደግሞ እኛው ነን።
አሁን almost ወደ 5 ዓመት እየተጠጋን ነው። ጳጉሜ 4 ነው። ጳጉሜ no፣ ጳጉሜ 5 አምስተኛ ዓመት ይሞላናል። On the way ለአምስተኛ። መጀመሪያ ቀን ትውውቃችን እንዴት ነበር? ያው የተዋወቅነው ፌስቡክ ላይ ነው። ሌላ interview ላይ እንደተናገርነው ከስንት ዓመት በፊት ማለት ነው። ፌስቡክ ላይ almost ከ6 ከ7 ዓመት በፊት ማለት ነው። ከ7 ዓመት በፊት ማለት ነው። አንተ ከ7 ዓመት በፊት፣ አዎ፣ ከ7 ዓመት በፊት ፌስቡክ ላይ ነው የተዋወቅነው። የልደቴ ቀን ነበር። መስከረም 16 ላይ ነው የተዋወቅነው።
ከዛን ቀን በፊት ነው ወይስ የዛን ቀን?
ዓመተ ምህረቱ no የተዋወቅነው የዛን ቀን ነው። ዓመተ ምህረቱ ግን ስንት ሊሆን ነው? የዛኔ 7 ዓመት ከአሁኑ ላይ ስከት 2014 ላይ።
አሁን ስንት ላይ ነው ያለው?
14 ነው፣ 15።
7 ነው።
2007።
ስንት ዓመት ነው እንግዲህ ቀንስ ያለችው?
7 7፣ 2007 ላይ፣ በፈጣሪ፣ 2007 ላይ ፌስቡክ ላይ መስከረም
ግን by the way 2007 በጣም ቅርብ ነው።
እኮ 7 ዓመት ግን ሲባል ብዙ።
ግን ብዙ ነው። Exactly. እኔ ይመስለኛል አላስታውስም። ነው ያረኩት ነገር አለ ግን hi እንዳልኩኝ አላስታውስም።
ኧረ በማርያም ሌላ ቪዲዮ እንዳይወጣ።
ያረኩት friend request ላኩላት፣ accept አደረገችኝ። Birthday ነበር። ከዛ post አረኩኝ ፎቶዋን ሳላወራት፣ ያን የተፈጠረ። ከዛ በኋላ እኔ hi ልበል እሷ ተገርማ hi ትበል አላውቅም።
በተአምር hi አላልኩም። አንተ ነህ ያልከኝ።
እርግጠኛ ነኝ hi ነው
ወይኔ እሱ account ቢኖር እኔ አላልኩህም እንዴ?
ለምን አላልኩሽም ነበር እኔ ታዲያ post ከማድረጌ በፊት?
አንተ በቃ አዲስ move መሆኑ ነው hi ምናምን በጣም ሰልችቶ።
እኔ አይደለም hi ብዙ ጊዜ፣ ለዛ ነው አንቺ ትሆኛለሽ ያልኩሽ።
በእውነት እኔ አላልኩህም። እኔ አላልኩትም። እራሱ ነው hi ያለኝ። Hi ራሱ ነው ያለኝ።
ለማንኛውም ማርክ ዙከርበርግን ትጠይቂዋለሽ።
በቃ በጣም ያስፈልገኛል ይሄ ፋይል ለልጆች።
እሺ።
አዎ normal ጓደኞች ነበር።
ያው ጓደኝነት አይባልም።
ጓደኝነት አይባልም። አዎ የፌስቡክ ጓደኞች ነበር።
በጣም በብዙ ጊዜ አንዴ ነው የምንገናኘው።
የምናወራው።
ማለት በቃ የምንገናኘው suddenly ነው፣ ሁለታችንም ወተን so ጓደኛ ጓደኛውንን ተቀጣጥረን ተገናኝተን ምናምን አናውቅም።
ግን ሳንቀጣጠር በጣም እንገጣጠማለን።
እንገናኛለን። ከዛ አንድ ሳምንት ልናወራ እንችላለን በተገናኘንበት ምክንያት ማለት ነው።
በዛ ምክንያት ማለት ነው።
ከዛ
ከዛ ደግሞ እንረሳሳና አንድ 2 3 ወር ድንገት ደግሞ ስንገናኝ እናወራለን። እንደዚህ ነበር 2 ዓመቶች ያለፉት። ከዛ ደግሞ ከዛ በኋላ ነው
አይ የሆነ ቦታ ሄዳ ነበር እሷ።
ወደ አዎ ከዛ ቦታ ስመለስ ነው ይሄ ነገር የተፈጠረው። እንግዲህ ያ ምስጢራዊ ነገር ነው። አይ ያው መቀሌ ምናምን ሄጄ ነበር በመሀል። ከዛ ከዛ በኋላ የሆነ የልደት ፕሮግራም ምናምን ነበር እና እዛ ቦታ ተገናኘን።
የዛኔ ነው የተገናኘነው።
ከአንድ አመት ከሁለት ከአንድ አመት
እንዴት ነው ልንገናኝ የቻልነው ግን?
በቃ መጣህ እዛ ቤት፣ እኛ እንዳለን በጀማ ነበርን። እዛ ቤት መጣህ፣ መልእክታ ምናምን ነበሩ እና እዛ ተገናኘን ማለት ነው።
ከዲዲ። በቃ ከዛ በኋላ ልደቷን አከበር። ልደቷ by the way በጣም የሚገርም ነው። ልደትሽን አክብረን ከዛ በኋላ ነው ነገሮች በጣም አሪፍ እየሆኑ የመጡት እና ልደቷ የማንረሳው ቀናችን ነው ለኛ።
ልደቴ ሲጀመር ልደቴ አሪፍ ቀን ላይ ስለሆነ ነው።
Yeah፣ ግን ከዛ በፊትም ነበር አውቀዋለሁ። እሱን ቀን እንደዚህ አሪፍ አልነበረም። አሁን አሪፍ
አብረን አክብረን አናውቅም ልደታችን። ልደቴና ለመጀመሪያ ጊዜ ልደቴን አንድ ላይ አከበርን እና አሪፍ ነበር።
ነው። አይ በዓሉንም አውቀዋለሁ። አመሰግናለሁ። ይህንን ሰው ብትናገር ደስ ይላል።
እንዴት ነበር? ጥሩ ጥያቄ ነው። እሺ፣ እንዳልኳችሁ ያው ብዙ አናወራም ከሳም ጋር ምናምን የነበረው እና በመሀል ያው በሆነ አጋጣሚ አዲሱ ገበያ ሄጄ ነበር ያገኘሁት properly ማለት ነው። በቃ እንገናኝ ምናምን ተብሎ የተገናኘ ነው አዲሱ ገበያ ነበር።
ለመጀመሪያ ጊዜ አዎ።
ለመጀመሪያ ጊዜ በትክክል በቀጠሮ የተገናኘ ነው ማለት ነው። ከዛ በኋላ ነው ከዛን ቀን በኋላ ነው ነገሮች መስተካከል የጀመሩት። ምን አይነት ድርቅ ያለ ቀጥተኛ ጥያቄ።
የዛን ቀን በቃ chill እያደረግን ነበር።
እሺ፣ ምን ነበር የዛን ቀን?
So ደስተኛ ሆነች።
የዛን ቀን አወራን። ለመጀመሪያ ጊዜ ዘፈን ተጋበዝኩኝ።
አወራሽ፣ አወራን አትበይ፣ አወራሽ፣ ስሜቷን ነገረች። አትፈሪ babe፣ ይህ እኮ ፍቅር ነው።
ኦ።
ይህ ቀን ሲነሳ ለምንድን ነው ሁሌ የምታፍሪው? እንደዛ እኮ ባታረጊ ኖሮ አሁን አብረን መሆን አንችልም ነበር።
ምንም አዎ፣ by the way I'm proud።
ታዲያ?
ያንን ቀን በጣም
የፍቅር ጥያቄ የመጣው ከሷ ነው።
ወይኔ ቃል፣ ወይኔ ቃል።
የፍቅር ጥያቄውን ሳትጠይቀኝ ተቀብያታለሁ በሚለው እንያዘውና
በጣም አመሰግናለሁ። እውነት በጣም ነው የምወድህ። ወይኔ እኔ እንጃ ሰው አሁን በተለይ በዚህ ፀጉር style ኤ ምክንያት የሆነ በቃ አደገኛ ዱርዬ ወንዳ ወንድ ምናምን አድርጎ ነው የሚያስቡ። በቃ ዱርዬ እንደሆንኩ አድርጎ ነው የሚያስቡ። አይ ከቤት እንኳን እንደው በስንት ጊዜ አንዴ ወጥቼ የሚዝናና ሰው ነኝ። እንደ ዱርዬ አትዩኝ እና like በቃ ምን ልበላችሁ፣ ዝም ብሎ አይቶ ብቻ ሰው አሁን እንኳን እሺ ያው ትንሽ የሚያቀኝም ሰው ስላለ ምናምን ደስ ልላቸው እችላለሁ፣ የሚያውቁኝ ሰዎች ማለት ነው እንጂ ሌሎቹ በተለይ እኔማ class ብዬ እንዲሁም መግቤን አላጣም እንጂ አሉ ብቻ እኔ እንጃ። ሴቶች በተለይማ ለምንድን ነው የምትጠሉኝ? እውነት እኔም በጣም ነው የምጠላችሁ።
መጥላት አይደለም እንደዚህ አይባልም።
Oh my God.
ሰው ጠላለህ ስትይ መጥላት አይደለም።
በጣም ነው የሚጠሉኝ።
Point is ሰው ይፈራታል።
በፈጣሪ። ይፈራታል። እንዴት እንደሚገላምጡኝ ማለት ነው።
ታስፈራለሽ፣ ታስፈራለሽ፣ ለዛ ታስፈራለሽ። በይ ኮስተር ብለሽ ነው የምትሄጂው ስትሄጂ።
በቃ That's why I'm ኮስታ። እኔ እኮ like መንገድ ላይ እኮ ማለት ስንት እንዲሁ በፍቅር የምወዳቸው ቸከሶች እንዳሉ እግዚአብሔርን ገና ሲያዩኝ ፈገግ ምናምን ገና በቃ እንዲህ ሲሉ ነው ሂጄ የማቅፋቸው። ከዛ oh my God እና እዛው ነው ሁላ ቲክቶክ ላይ ነው የማቅሽ ሁላ የሚሉኝ ማለት ነው። This much አዎ ማርያምን።
ካቀፍሻቸው ግን ትክክለኛውን ነገር ልንገራችሁ፣ ይፈሯታል።
ግን በዛው ልክ ደግሞ አትገላምጡኝ። እኔ አልወድም በእናታችሁ እንደዚህ አይነት ነገር።
ለዛ ነው የምታስፈራ ይመስላቸዋል ብዙ ሰዎች።
በፈጣሪ። አይደለም፣ አይደለም። ሲጀመር በአንተ ምክንያት ነው።
እኔ ቃል በቃል ስለተነገረኝ ነው።
በአንተ እና አንድ ሴት ነገረችንና እና እኔ ምን አውቃለሁ?
እኔን ሁላ ኧረ እኔን ሁላ የሚያውቁኝ ሰዎች እንዳለ ነው የሚፈሯት። ከጓደኞች አንስተውላ ኧረ የሆነ ነገር አሁን ከጓደኛዬ ጋር ላደርግ ከሞከርኩ ግን babes ነው ይፈሩሻል።
መፍራት አይደለም በቃ።
አስፈሪ ነገርሽ እኔ ራሱ መቼ እንደመጣ አላውቅም። Babe ማለት በጣም ተጫዋች እኔ ማውቃት ማለት ነው። በቃ እኔ ከዛ የሆነ ሰዓት በቃ ሰው ሊፈራት አለ። Wow፣ አስከበርኩሽ።
አዎ ሁሌ እንደነበር አንተ አይደለም ያስከበርከኝ፣ እኔ ነኝ ራሴን ያስከበርኩት።
Okay።
Like ሁሉም ነገር እንደነበረ አይቀጥልም። በተለይ ደግሞ serious የሆነ ነገር ላይ እየገባህ ከሆነ serious መሆን ያለብህ ነገር ላይ serious መሆን አለብህ። ለሁሉም ሰው መገላፈጥ አይጠበቅብህም። ግን ደግሞ የሆነ መሳቅ ያለብህ ነገር ላይ ምናምን እንደዚህ እንዳልኩ እኔ መንገድ ላይ እንደማገኛቸው ሰዎች አይነት ሰው ስታገኝ ምናምን ትስቃለህ፣ ትጫወታለህ ምናምን ገባህ?
ግን መልሱ ለማንኛውም ይፈራታል።
አይፈሩኝም፣ ይጠሉኛል።
ግን የምታስፈራ ሰው አይደለችም።
I don't care.
የሚገምቱት አንቺ ያልሆንሽው ነው ያለችው። ይፈራታል። ግን ስታውቋት የምታስፈራ ሰው አይደለችም።
በዛው ልክ ግን ማርያምን የምሬ ነው። በተለይ ሜክሲኮ አካባቢ የምታገኙ ሰዎች በጣም ነው የምወዳችሁ።
So sweet.
እኔ ራሱ ከልቤ I really mean it፣ የምር ሴቶች ናቸው።
Okay።
ትቀኛለሽ። Relationship ውስጥ ያው ቅናት ያለ ነው፣ ግን አሁን መቅናት ትቻለሁ።
መቅናት ትተሻል።
Yeah።
ትላንት እኮ ስልክ በስልክ ቀንተሻል። ስልክ ላይ ብዙ ሰዓት ትውላለህ።
እሱ መቅናት ነው እንዴ?
ብለሽ ቀንተሻል በስልክ።
እሱ እኮ መቅናት አይደለም።
ምንድን ነው?
አይደለም። ምን መሰለህ፣ ስልክህ ላይ በጣም ብዙ ጊዜ እያጠፋህ ነው። ገባህ? ምንም ለ class attention እየሰጠህ አይደለም፣ ለስራችን attention እየሰጠህ አይደለም። All you do is ስልክህ ላይ focus ማድረግ። እኔ በዛ መሀል ስንት ነገር አጠናው፣ ሻወር ወሰድኩ፣ ምን አልኩ፣ አንተ ስልክህ ላይ ነህ። እቤት ገብቼ ወጥቼ ሂጄ ቤት ደርሼ ተመልሼ ራሱ ስልክህ ላይ ነህ። አንድ ያደረከው ነገር አልነበረም እስክመለስ፣ ገባህ? That makes me feel እንደዛ እንጂ ምንም እኔ በስልክ የምቀና አይነት ሰው property ልጨምርልህ እችላለሁ። ሌላ ስልክ ከፈለክ እንዲና እንዲይዛቸው እንዲህ እያቀፍክ ምናምን መተኛት ትችላለህ። ደግሞ አታፍርም እንዴ? አዎ፣ ስንት ሰዓት ሙሉ ነው የፈጀብህ ስልክህ ላይ? ስንት ሰዓት ሙሉ ማለት ነው ስልኩ ላይ ነበር።
አይ፣ actually ትቀናለች። በመቅናቷ ደግሞ አልበሳጭም፣ ግን አንዳንዴ over ይሆናል።
አይ፣ ይሄ ቅናት አይደለም፣ ንዴት።
So ያ ደግሞ አሁንም እሷን ስለሚጎዳት የመጀመሪያ ነገር So ከዛ ውጭ እኔም ቀናለሁ።
ዛሬ ዘንድሮ።
ፍቅር ላይ በቅናት ያለ ነው። ማንም ሰው ይቀናል። I hope እኔ ውሸት ነው ይመስለኝ ባይቀኑ። የመቅናት level ኡ ግን matter ያደርጋል። Even relationship ን affect ሊያደርግ ይችላል በጣም ከሆነ ቅናቱ እንጂ ላይቀና ይቻላል። ይቀናል።
ግን አንድ fact ማለት ነው፣ like መቅናቱ ምናምን ሴት በቃ ካቆመች፣ ሚስትህ ምናምን የምትላት ሴት ቅናቷ ምናምን አቆመች ማለት ምንም ስላንተ ግድ አይሰጣትም። ያኔ በቃ move on አድርግ። Or ደግሞ በትንሽ ነገር ከአንተ ጋር እንደዚህ ሳም እንደዚህ ሳም እንደዚህ ሳም ምን ምናምን የሚለውን ነገር ያ ማትር ከሆነ she don't care፣ በቃ ገባ።
ከሆነ ልትይ
ግድ የማይሰጣት ከሆነ ደግሞ
ቆየህም አልቆየህም እያልሽ የምትወድ ከሆነ ነው
ያ ስለምወደድ ጨቃጨቃለሁ። በቃ ገብቶሃል። እኔ በ prank አሁን በጣም ቀንቻለሁ እና በልጅቷ ባገባች ሴት እንድቀና አድርጎኛል። በ prank ኡ እንኳን በጣም እሱን የተፈጠረ ነገር እና to be honest ደግሞ የስልኩን ቀናሽ ሳይሆን ቅናት ሳይሆን ሰው እያዋራን ቢሆን ወይ ስልክ ላይ ልትቀኝ ትችያለሽ። የስልኩን አሁን ቅናት ብላችሁ እንዳታስቡት። ግን የባለፈው የ prank ኡን በልጅቷ ቀንቻለሁ። Ex ነበረች። ስለዚህ በ ex ኦቹ ቀናሁ that moment ላይ ማለት ነው።
ለምን ex ስላገባሽ ምን አስቀናሽ? አሁን?
No፣ አይደለም፣ ex ስላገባች ex ስለሆነች ራሱ ቀናውኝ እኔ ስላልሆንኩ።
Ex ስላልሆንኩኝ no፣ በዛ ቦታ okay፣ እኔ ብቻ ህይወት ላይ ስላልሆንኩኝ።
እኔ ስላልሆንኩኝ፣ እኔ እሱ ሁላ አንድ ቀን የእሱ ጥፋት ሆኖ ነው እንደዛ እንዳስብ።
ለእሷ እንደዛ ስትበሳጭ ማየቴ ራሱ ያበሳጨኛል። ኦሊ በስመ አብ። አንወስድም። ሻወር አንድ ላይ አንወስድም። እንዴት እንወስዳለን? ሻወር አንድ ላይ guys?
እኔ ነው ሻወር አንድ ላይ ቤቴ ነው የምወስደው፣ ቤቴ ነው የምወስደው። እሱን zoom ታደርጊኛለሽ እባክሽ። ምንም እንዳትል አሁን ማለት ነው። ምንም ጥያቄ የሌለው ማለት ነው። እንኳን እኔ fan ኦቼ ራሱ የሚመሰክሩት ጥያቄ ቢኖር ሊያን እስኪያት አይኗ ያስታውቃል እኮ ምን ያህል እንደምትወድ። ውይ እንዲህ የሚረዱ fan ኦች እኮ ነው ያሉኝ።
እሺ ነው። አይ እንደዚህ exaggerate አታድርጊ።
ኧረ በስመ አብ፣ ምንም አይገናኝም። ሲጀምር ምንም አይገናኝም። የኔና የእሱ የፍቅር መጠን አይገናኝም።
ፍቅራችን እኩል ነው፣ ግን ፍቅርን handle የምናደርግበት ወይ የተለያየ ምናልባት ሊበልጥ የሚችል ይችላል።
ዝም በሉ። ተረጋግተህ calm ነህ ምናምን አታውራ።
የኔ ምክንያቱም Emotion የለውም ፍቅሬ። Emotion ከሌለው ደግሞ የኔ ይበልጣል ማለት ነው obviously። ምክንያቱም በዛ emotional ሆኜ ሁላ ራሴ handle ማድረግ ከቻልኩና እኔ እዛ pain ውስጥ ከትቼ እሷን ለማስደሰት የምሞክር ከሆነ የኔ ፍቅር ይበልጣል ማለት ነው።
ያንተ ፍቅር
Still ከኔ በላይ እዚህ ጋር ለፍቅራችን ነው።
ስለዛ አንተ ብቻ ነህ pain ውስጥ እየገባህ ለፍቅራችን ብዙ መስዋዕት እንደምከፍለው እያልክ ነው።
I'm not saying that፣ ግን emotional አንቺ ፍቅር emotional ነው። አንዳንዴ emotion ሽን ትከተያለሽ። በጣም ነው የምታፈቅሪኝ አውቃለሁ። እኩል ነው ብዬ ነው የጀመርኩት አይደል?
No፣ አታውቅም። By the way አያውቅም። እኩል ነው ብሎ ጀምሮ የኔ ይበልጣል ያለ ሰው ነው። ስለዛ ዝም በል።
ሊበልጥ ይችላል። አንቺ ይበልጣል አልሽ። አንዴ ካልሽማ እኔም ይበልጣል ምናምን ማለት አለብኝ።
አይ ይበልጣል። አልኩ እኮ አለብኝ
እኮ ያ ስላልሽ ነዋ። እኩል ነው ብትይ ኖሮ
እኩል ነው አልልም። በታምር እኩል አይደለም።
ሁሌ የሚያጨቃጭቀን ጥያቄ ነው።
አዎ፣ ሁሌ የሚያጨቃጭቀን ጥያቄ።
የሆነ ማሽን ተሰርቶ እንግዲህ test እናደርገዋለን።
በጣም ደስ ይለኛል።
ያለበለዚያ መተማመን
በዚህ አጋጣሚ ይሄን ማሽን ዲዛይን ማድረግ የምችል ሰው እባክህን አዋራኝ በግሌ።
ሴት ከሆንሽ አዋሪኝ፣ እኔ ነው ወንድ ብቻ አድርገሽ ለምን?
ሴት ከሆንሽ አዋሪ እንዲሁም።
እስካሁን ሴክስ አላደረግንም ብላችሁ ነበርና በጣም ብዙ ሰው መነጋገሪያ ሆኖ ነበረ። ምንም የተቀየረ ነገር የለም አሁን?
ምንም የሚቀየር አይመስለኝም።
ጥሩ ነው ማመንክ።
Yeah፣ እሱን ደግሞ I like it እኔ so
Almost like ለ life በጣም fight እያደረግን ነው።
የምናስብበት ቦታ ለመድረስ እና ብዙም አልቀረንም ከዚህ በኋላ። Next year ላይ ያው class እንጨርሳለን። Next year ነው graduation። ከዛ በኋላ maximum አንድ አመት ቢቀረን ነው ነገሮችን ለማስተካከል። ስለዛ ምንም ጥድፊያ አያስፈልግም እና normal ነው እስካሁን ያለው ነገር እና ፍቅርንም ደግሞ ማቆየት ይቻላል። እኔ እንደዚህ እስከተረዳሁት እና እንደምረዳውም ከሆነ እንደሆነ እኔም ያው ባለው
እኔ ለምን እና ሉላ አነጋጋሪ እንደሆነ Real shit, the first thing። እና ሁለተኛ ደግሞ እኛ የራሳችን የሆነ perspective ስላለን ነው እንጂ normal ሆኖ ሳይሆን ለዚህ generation normal ነው እንደዚህ አይነት ነገሮች ግን።
ለዚህ generation normal አልሆነም I think።
No, አይ እንደዚህ መደረጉ ምናምን እና so እኛ የሆነ perspective ስላለን ነው። ያን ደግሞ የተማርንበት ነው። ህይወታችን ላይ የሆነ ነገር ያስተማረን ስላለ እነዛ ነገሮች እንዲፈጠሩ አንፈልግም life ላይ። So በዛ ምክንያት ነው።
ራሳችንን life ኣችንን handle የምናደርገው እኛ ነን። የኛን life like ብዙ ፕላኖቻችንን ራሳችንን ማስኬድ የምንችለው እኛ ነን። ማንም ሰው decide ሊያደርግልን አይችልም እዚህ ላይ። እና ፕላናችንን እስካልተከተልን ድረስ ደግሞ በጣም እስካሁን ድረስ ብዙ struggle አይተን fix እያደረግናቸው የመጣናቸውን ነገሮችን ወደኋላ እንዲቀሩ አንፈልግም። ስለዛ በፕላናችን መንቀሳቀስ ከቻልን ደግሞ we almost there። በቃ next year ነው graduation። ከዛ በኋላ እግዚአብሔር ከፈቀደ ብዙ ፕላኖች አሉ። አዎ፣ እንደዛ ያልኩበት ምክንያት ከምን አንጻር መሰለሽ? አይገልጽም። አንደኛ ነገር እየጠጣን ነበር፣ ጠጅ ነበር shot የነበረው እና no ግን ያልኩበት way አሁንም ቢሆን እሱን አባባል ያልኩበት way እውነተኛ ፍቅርን አይገልጽም ያልኩበት way በዚህ ሰዓት በተለይ like ያንን ነገር ስታረጊ ከምትወጂውም ከማትወጂውም ሰው ጋር ሆነ አሁን እና like value ን በጣም አራከሱት።
እኔ ራሱ አይኔ ምናምን ምንድነው
ፈጣሪ ያንን ነገር ሲሰጠን እንደዚህ like የትም እንደዚህ ዝሙትም ምንም እንዲሰራበት ሳይሆን ለሆነ አላማና ባልና ሚስት ስትሆኚ እንድታረጊው እንድትፋቀሪበት ነው።
Actually ያን ያህል ስለወረደ ነው እኛ እንደዛ በማለታችን እንዴት እስከ ዛሬ ምናምን የተባለ this much value ግን ለማለት የፈለገችውን understand ስላደረኳት ልንገራችሁ።
አሁን ግን እንጂ ነው ሁሌ የምንባባለው ነገር ነው። ከሌላም ሰው ጋር argue ስናደርግ በዚህ ጉዳይ እና ከምትወጂውም ከማትወጂውም ሰው ጋር የምታረጊው ነገር ሆነ አሁን እና ለፍቅር ላይ ደግሞ ሲመጣ እሱን ነገር በቃ value ን እንዲወርድ አረጉት አሁን ያለው ነገሮች ማለት ነው። ለዛ ነው እንጂ meaning ሳይኖረው ምናምን ለማለት ሳይሆን አሁን meaning ኡን ብቻ በጣም እንዲቀንስ ሆኗል በዚህ generation አሁን ባለንበት።
እሺ፣ meaning ኡን ስለማታውቂው እኔ ላውራ።
እሺ በቃ።
Point is ማለት የፈለገችው ሰው ከሚወደውም ከማይወደው ጋር ስትል አሁን የሚደረገው አክሽኖች ናቸው እንደዚህ አይነት perspective እንትን ያላት። ግን actually አሁን date ተደረገ ቀጥታ ወደ እንደዚህ አይነት ነገር move ማድረግ ምናምን ተጀምሯል።
በምን አወቅ?
And which is not cool። እና I know abuse ተደርጓል የ generation፣ እኛም affect የሚያደርገን ነገሮች አሉ። ግን this is not right። በቃ እንደዚህ አይነት ነገሮች ማድረግ ትክክል አይደለም።
Yeah, still ደግሞ
Actually አንደኛ ፍቅርን ሁላ ያረክሳል በዚህ ሰዓት የሚደረጉት ነገሮች፣ 'cause ወጣት እድሜ ላይ ያለ ሰው ምናምን ነገሮች realize የሚያደርግበት መጠን ትንሽ ይሆናል። አሁን ያለ ነው ደግሞ ልጆች ሰው በዚህ እድሜያቸው እንደዚህ አይነት ነገር ማየታቸው ምናምን ከዛች ልጅ ጋር ሁላ stay ለማድረግ ፈቃደኛ የማይሆንበት ነገር እየተፈጠረ ነው ብዙ። ያ ነገር ከተፈጠረ በኋላ move on ወደ ማድረግ ወደ ሌላ ሰው ምናምን።
ፍቅር ውስጥ ያሉ ሰዎች ሁላ ይሄንን ነገር like በቃ like እንዳንሞክር ብቻ የሆነ እንደ ምክንያትም እየሆነ ነው ብዬ ነው የማስበው። ማለት ዛሬ እንደዚህ ከተፈጠረ በኋላ ነገስ ባይኖርስ ምናምን የሚለው ነገር በጣም mind ላይ እንዲመጣ ያደርጋል አሁን የሚፈጠረው ነገር።
Yeah, actually ተጋብተውም ያ ነገር ሊፈጠር ይችላል። ግን just ማድረግ ያለባችሁ at least ራሳችሁን እስክታውቁ ይህን ነገር አለማድረግ avoid ብታደርጉት፣ በተለይ ሴቶች።
በተለይ ሴቶች። አሁን እኔ በዚህ ምክንያት እንዳትመጡብኝ እባካችሁ። እኔ ምንም እያልን አይደለም፣ ምንም እያልን አይደለም። የራሳችሁ life ነው፣ you guys decide በራሳችሁ life። ግን just አንድ ሌላው እንኳን ቢቀር sin ኡን እያሰብን like ጊዜውን እያሰብን sin ኣችንን እየቀነስን እንምጣ።
Next እሺ፣ አንደኛ ሃይማኖታችን አይፈቅድም። We can pass በዚህ። ከጋብቻ በፊት እንደዚህ አይነት ነገር ማድረግ የለብንም።
ሃይማኖታችን አይፈቅድም። የትኛውም ሃይማኖት አይፈቅድም። አንደኛ ነገር
We can pass on this.
ሲቀጥል ደግሞ like በዛ መሀል ላይ ብዙ የሚፈጠር ነገር አለ። ልጅ ሊመጣ ይችላል።
ቅድም ያልኳችሁ perspective ይሄ ነው።
ያ ልትሉኝ ትችላላችሁ። ብዙ አይነት ነገር አለ ምናምን ምናምን።
ግን
ግን if something happen ያ ነገር I don't wanna do የሆኑ ነገሮች life ላይ so
ከተፈጠረ ተፈጠረ ነው የሚባለው። እንደሱም ተፈጥሮብኝ እንደዚህ አልፌያለሁ ምናምን የሚልም ሰው አለ። By the way በዚህ ጉዳይ በጣም ከብዙ ሰው ጋር እንከራከራለን። ግን still ለምን why do we have to take that risk like?
መልሼዋለሁ ይሄን ጥያቄ by the way መጨረሻ መጀመሪያ ላይ ማለፍ እንችላለን።
Lifetime
የእኔ ቆንጆ።
Yeah, no, literally እኔ ምንም ነገር ተፈጥሮብኝ አያውቅም ባሳለፍኩት life። እና like seriously ም relationship የሚባል አይነት ነገር ኖሮኛ ማለት seriously የምትይው ነገር አለ አይደል? አሁን ነው serious relationship ምን እንደሆነ እኔ የማውቀው ማለት ነው። እና በነበረኝ ነገር ዝም ብሎ ተገናኝቶ የሆነ ነገር hi ምናምን ተባብሎ ከመግባት ውጭ ምንም የማውቀው life አልነበረም። ምንም የማላውቅም ነበረ ካልሽ።
ያው ይፈጠራሉ አንዳንድ ነገሮች። So እዚህኛው relationship ላይ ግን እንደዚህ አይነት ነገሮችን ማድረግ አልፈልግም። ነው the point። Life ያስተምርሻል። Past ሽ ካላስተማረሽ ይጎትትሻል። So ብዙ ነገሮች እኔን አስተምሮኛል past ኤ ላይ ያሳለፍኩት ነገሮች። እዚህ ጋር ደግሞ ትክክለኛ ፍቅር አግኝቻለሁ። So
ሁሉ ነገር ውይ ምንም ነገር ሂዶ በቃ ምንም ትክክለኛ ነገር ማድረግ አይችልም። ምንም ነገር አይችልም። አንደኛ ነገር እቃ ማጠብ አይወድም። በቃ አብሬው ለሙሉ ነው እኮ ገና ስኖር ደግሞ አስቡት፣ በቃ ቀን ብናሳልፍ እንኳን ማለት ነው። እቃ ማጠብ አይወድም። እቃ አጥበሽ ምግብም cook የሚያደርግ ከሆነ እቃ አጥበሽ ሽንኩርት፣ ቲማቲም ከታትፈሽ ምናምን ነው cook የሚያደርገው።
That's
እሺ እቃ ማጠብ ግን አይወድም። እቃውን አጣጥበሽ አዘጋጅተሽ ሽንኩርት ግን ያልከትፍልህም።
አንድ ቀን ወይ ሁለት ቀን I remember that ሁላ የከተፍሽባቸው እንጂ እኔ እንደውም enjoy ያደርጋለሁ cook ሳደርግ።
ወይ ጉድ!
እውነቱን ለመናገር ግን እንዳለችው እቃው ታጥቦ ቢሆን ደስ ይለኛል። አልዋሽም። እቃ ማጠብ ደስ
እቃ ማጠብ አይወድም። ያነሳውን እቃ ቦታው ላይ አይመልስም። በተአምር ማለት ነው። በተአምር ቦታው ላይ አይመልስም። አትመልስም። ልብስ በቃ ሌላ ጥያቄ ጠይቂ። የባስ እየተቃጠልኩ ነው። በተአምር እቃ ወደ ቦታው መመለስ አይወድም። በቃ ልብስ አወጣ እዛ እዚህ እዛ። እኔም actually እሱ ጸባይ እኔ ጋርም አለ። ሁሌ እናቴ ደግሞ ሁሌ የምትናገረኝ ነገር ማለት ነው ይሄው በቃ ልብስ አጥፈሽ ቢያንስ ማስቀመጥ ልመጂ ለወደፊት ህይወትሽ ትለኛለች እናቴ። ይኸው እንዲሁ እንዲሁ ስል አሁን እየተማርኩ ነው እናቴ፣ አሁን እያስተካከልኩ ነው። ግን በቃ እቃ በትክክል ማስቀመጥ አይችልም ብለን ያዘው። ቤት ያቆሽሻል። አሁን አጽድተሹ ማለት ነው አሁን ቆሽሿል። ምን እንደሚያደርገው እራሱ አላውቅም።
አይ እሱ እንኳን ወዲህ ሁለታችን እናቆሽ።
አይ።
ሌላኛው ማለት ነው የማትወደው ነገር በቃ የሆነ ሰዓት አሁን ደብሮ ምናምን ቁጭ ብለን የሆነ በቃ ተነስቼ ወይ የሆነ ነገር act ላድርግልሽ
ኡፍ።
ምናምን ስላት አትወድም። እኔ ለምን
ወይኔ ምን እኔማ እኮ በጣም እኮ ህይወቴ ግን ያሳዝናል። አንዳንዴ አሳዛኝ ህይወት እንዳይኖረኝ እፈራለሁ። በዚህ ምክንያት ይነሳና ማለት ነው አንድ ሰዓት ሙሉ ፊት ለፊቴ ተገትሮ አራት አይነት ሰው ይሆናል። ተነስቶ ደግሞ ሲያስፈልገው እንዲህ ግድግዳ ላይ የምታከከው ነገር አለ። Exercise ምን ይሁን አላውቅም። እኔ እንጃ የሆነ ሰዓት ላይ ይነሳና በቃ አይቀመጥም። ሳም ተቀመጥ ሳም፣ ከዛ እነሆ ምናምን ምናምን፣ ውይ በእግዚአብሔር ስትወና አትሉት ቦኔ አልወደውም።
እሺ፣ እኔ አልጠይቃለኝ ጥያቄ። Okay፣ እሺ።
አልወደውም።
አንደኛ ደስ የማይለኝ ነገር ቤት ውስጥ ስታደርግ?
ምን አደርጋለሁ? የፈረደብኝ ነኝ እንጂ እኔ ወይ ተጋድሜያለሁ ወይ በቃ።
የማልወደው ነገር አንደኛ ጥፍርሽ መብላት ምናምን አይደለም። እሱም ብዙ ጊዜ ብያለሁ።
ቤት ውስጥ ስትሆኝ ነው የተባልከው።
አንቺ የማልወደው ነገር አንደኛ ልንገርሽ፣ ከተኛሽ ተኛሽ በቃ why በጣም የምጠላው ነገር ይሄ ነው።
እና
ከተኛሽ ተኛሽ፣ አትነሳም። ለምን ደግሞ አትነሺው? ቃል እንዲህ ካለች ስልክ ከያዘች ምናምን እኔን ስልክ ትለኛለች እንጂ አትነሳም። Totally ትነሻለሽ።
አዎ፣ እሱ በስንት ጊዜ አንዴ እረፍት ሰዓት ላይ ከሆንኩ እረፍት ሰዓት ነው።
ሁል ጊዜ በቃ ይሄ ነው የሚያናደኝ። እንደውም
ምን ተነስቼ እኔ እኮ ተነስቼ እኮ
አታጥቢ፣ በቃ ማጠብ አልወድም።
እና
Cook አታረጊ፣ እንጀራ ጋግሪ፣
ኧረ እሺ ልብስ አላጥብም እኮ፣ አልተኩስም። አጥፌ ለምን እንዲህ ቦታ ቦታ ላይ አላስቀምጥልህም?
የምሬን ነው። ግን ከተኛሽ ተኛሽ እና ታበሳጭኛለች አንዳንዴ ተኝታ በቃ እንዲህ ወደዚህ መንቀሳቀስ።
ከዚ እኔ ከቤት አልወጣም። በቃ ቤት የምንውል ከሆነ በቃ ቤት ከሆነ ልንውል የመጣሁት ቤት ነው የምንውለው።
ያ እኮ በቃ ያ
እኔ ደግሞ ተነስቼ መውጣት አልፈልግም።
ለምን?
ምንድን ነው በፀሐይ የሚያሽከረክረኝ? በዚህ ፀሐይ class ም ለሚሄደው አናት አንተ ጋር ስመጣ ሁላ ከቤት አናት እየተበሳ ነው የምመጣው።
ፀሐይ ሳይሆን በቃ ፕሮግራም አለና ፕሮግራም ካለን እንደዚህ እናደርጋለን። በቃ አሁን 30 ደቂቃ ብቻ ረፍት አደርጋለሁ ትንሽና አንድ ሰዓት ተኩል ምናምን ቆይ ትንሽ ብቻ እንደዚህ እንደዚህ።
እኔ መውጣት አልወድም። በጣም ነው የሚያስጠላኝ። በቃ
ያ ነገሯን አልወደውም። እኔ ቤት ውስጥ ስንሆን ከገባን ገባን።
እኔ በፀሐይ በተለይ በጣም ነው ቀን በተለይ በቃ መውጣት እንዴት እንደሚያስጠላኝ አሉ እኔ ነኝ የማውቀው። ከዚህ ከቤት ስመጣ እንኳን በፀሐይ ነው የምመጣው። 4 ሰዓት እንኳን አናት የሚበሳ ፀሐይ ነው ያለው። እኔ መዞር መሽከርከር አልወድም በፀሐይ።
እሺ በቃ።
ጭራሽ እዚህ ማቃጠር የትም አልሄዳትም። እንደውም ታያለህ።
እኔ obvious እስቲ እዩን፣ audience እዩንና በይቅርታ የይቅርታ ፊቱን ላይ ያለው ማለት ለይቅርታ ለመጠየቅም አለሽ ግን አትይም። ይቅርታ እኔ ነኝ ትላ ትጠይቃለች፣ ግን ይቅርታ ከመጠየቋ በፊት ብዙ step ኦች አሉ።
ይቅርታ
መጀመሪያ ማየት ያለብኝ ማለፍ ያለብኝ እነሱን ካለፍኩ ይቅርታ ይገባሃል፣ በቃ ይቅርታ እባላለሁ።
ያ ወንድ ልጅ ነህ።
በየጊዜው ይለያይ። ኩርፊያ ያለው የመጀመሪያው ነገር አጠፋውም አጠፋችም ኩርፊያ ግድ ነው። She need her time። በቃ ይሄ ጸባይ ነው። ምንም ማድረግ አይቻልም።
ጊዜ ግዴታ ማለት ግዴታ ጊዜ መውሰድ አለብኝ።
ስትበሳጭ ተበሳጨሽ
አላወራም literally።
እና ሁሌ እኔ ደግሞ ከስህተት የማልማረው ነገር አወራታለሁ።
ሲያወራኝ ደግሞ ሁሌ ጭቅጭቅ ይፈጠራል። ካወራኝ በጣም aggressive ስለምሆን እኔ ደግሞ በቃ አላወራም።
እኔ እኮ ብቻሽን እንድትሆኝብኝ ስለማልፈልግ።
ጸጥ በላይ ዝም በል ሰማ አታወራኝ አታወራኝ ነው የምለው። ካወራህ
ካስቻለኝና ካላወራኋት እኮ በቃ maximum የሆነ 3-4 ደቂቃ ብቆይ ነው። ከዛ መታ ታወራኛለች። ግን በጣም ረዥም ነው የሚሆነው 3ቱ ደቂቃ እና
ካወራኝ ደግሞ 4 ሰዓት ሙሉ ምናምን
ምናምን ላናወራ እንችላለን።
አንድ ቀን ስለዛ ጊዜ ወስዳለሁ።
በጣም ብዙ shit ይነሳል ምናምን ብቻ። ይቅርታ ግን ጠይቃለሁ። Whether she like it or not ይቅርታ እላለሁ። እሺ ይቅርታ አድርጌልሃለሁ ብላኝም she need that time። እሷ ግን ይቅርታ ከማለቷ በፊት time ዋን ወስዳ ነው ይቅርታ የምትለው። ለምሳሌ አሁን ይሄኛው እንዲህ ሳነሳው ማለት ነው ለምን በቀኝ አነሳው ብላ ልትጣላሽ ትችላለች።
ይሄ እጁ ስለቆሰለ ነው። እኔ ገባሽ? ለዛ ነው።
አይሽ ግን የምታስብበት ነው still ልክ ልትሆን ትችላለች፣ ግን በጣም silly shit ኦች ያበሳጯታል። እኔ አሁን እንደዚህ ብትይኝ ቃል እኔ ሁሉንም reason አድርጌ ልጠራልሽ እችላለሁ። ስለዚህ እንደዛ ብላ ላኮረፈችው ብትይኝ ይቀለኛል።
አይደለም፣ ይኸውልህ የእኔ expectation በጣም ለአንተ ያለኝ expectation እኮ በጣም ትልቅ ስለሆነ ነው። ገባ? በጣም ትንንሽ ነገሮች እንዴ like ሳም እንዴት እንደዚህ አይነት ነገሮችን እንደዚህ ያደረገ ብዬ ነው የማስበው ከምሰጥ ቦታ አንጻር።
I know, I get that እኮ ያልሽ፣ ግን ሁላችንም የሰው ልጆች ነን። I know ፍቅር ውስጥ አለን፣ ግን የሰው ልጅ ስህተት ሊሰራ ይችላል። Silly ስህተቶችን ግን ማለፍ መቻል አለብሽ። አሁን የማያበሳጩ ነገሮች ሲያበሳጩሽ አንቺ ትጎጂብኛለሽ። አንቺ ስትጎጂ እኛ እንጎዳለን፣ which means ፍቅራችን ይጎዳል ማለት ነው። ገባሻ? So መጀመሪያ አንቺ ደስተኛ ከሆንሽ ነው የኛ ፍቅርም ደስተኛ መሆን የሚችለው። You get me? So ብዙ ነው ያለው በትንሽ ምክንያት የምትናደድበት።
አሁን አንድ ጥቀስ ነው የተባልከው። ውይ ይሄ ያስኮርፋል የሚያስብለው ነገር የሚያስባለህ ምክንያት ነው የተጠየቅከው። ምን ይሆን ሊያስወራል?
እሺ ከመቼ ልጀምር? አሁን ከጠዋት ወይስ አሁን እዚህ እየመጣ መንገድ ላይ?
አዎ፣ መንገድ መዘጋቱ አሁን በጣም አናዶኝ ነበር። ገባ? በቂ ምክንያት።
እኮ አሁን እኔ ምን ላድርገው ነው?
ስንት ሰዓት ነው የፈጀብህ?
ራይድ ውስጥ ነው ያለነው። እኔ መንዳት አልችልም። እኔ ትራፊክ መሆን አልችልማ። So አሁን እኔ ላይ መበሳጨት አለብኝ።
አንተ ላይ ነው የተበሳጨሁት። እኔ አሁን ሰውዬው ላይ ነው የተበሳጨሁት።
በትንሽ ነገር እሺ፣
በቃ ቃል ይሄ ጥያቄ ይቅር መሰለኝ።
አይ ትበሳጫለች በትንሽ ነገሮች እና it's alright ችግር የለውም። ግን እየተጎዳችብኝ ስለሆነ ይደብረኛል። እንደምታሻሽለው ተስፋ አደርጋለሁ። ብዙ ቀንሷል።
ኧረ እኔ በጣም አሻሽያለሁ።
በፊት
By the way በጣም ተሻሽያለሁ። ተወው እኮ ታዲያ የቀረ ስራ እኮ ነው አሁን እሱ እኮ ቀረ። Thanks to me.
No፣ እንደዛ ሳይሆን ስራ አይቀርም እንሰራዋለን ወደፊትም። ግን ለጊዜው ራሳችን ላይ focus ማድረግ ስለፈለግን።
ስራው አይቀርም እንሰራዋለን ወደፊትም። ሚሚሚ አትበል። ስራው ቀርቷል። የአሁኑ መልስ ቀርቷል። ቃል የማልወድበትን ምክንያት አንተ አልተጠየቅም ሲጀመረ። የማልወድበት ምክንያት ደግሞ እንዳልኳችሁ በስራው ምክንያት ከብዙ ቸከሶች ጋር ስለሚገናኝ ነው። የሚገናኛቸውም ሴቶች ደግሞ more ማለት በቃ እንዴ ልበልሽ ሞዴሎች ስለሆኑ አለባበስም አለ፣ ሞዴል ስትሆኚ መቀባባትም አለ ምናምን እና in case በሆነ way maybe ይሄን ካልኩት እንደምትናደድ አውቃለሁ፣ ግን አልበለው በቃ ብቻ ሴቶች ስለሆኑ still ሴት በበዛ ቁጥር ያው ደስ ስለማይለኝ ነው ማልወደው።
እኔ አሁን እሱ actually የኔም ጥፋት አለው። አሁንም ድጋሚ ይቅርታ፣ አረዘምኩት መሰለኝ ያው prank ኡን እና እኔ እንደሌላው prank በቃ የሆነ ነገር ተፈጠረ ከዛ ወዲያው እኔ ምናምን በቃ ምናምን ብዬ ብል 2 ደቂቃ ምናምን የሆነ ነው የመሰለኝ ቪዲዮ፣ በቃ ሰዓቱ ሄዷል ምናምን። እኔ I didn't know በዛ ሰዓትም expect አላረኩም። So ይቅርታ።
ይቅርታ አንተ።
አሁንም ብያለሁ። ምን ያህል ጊዜ ነው ያኮረፍሽኝ baby?
ምንም እንዲሁም አላኮረፍኩም። እኔ በአሁኑ እኔ ራሱ ገርሞኛል እንዴት እንደዚህ እንዳላኮረፍኩ።
አይ Prank ነው actually, it's prank። አይተሽዋል አንቺ ቪዲዮን prank እንደሆነ።
ለ fan ኦቼ፣ በ fan ኦቼ ስም ይሄን ስል በኩራት ነው፣ ለአንተ አይደለም፣ ለ fan ኦቼ ነው የማወራው። ያው በጠየቁኝና በተናገሩኝ comment ላይ ባስቀመጣችሁልኝ መሰረት ይቅር ብዬዋለሁ።
ምን ያህል ጊዜ ፈጀብሽ?
ምንም አልፈጀብኝም። አንድ
Block አድርገሽኝ ነበር እንደወጣሽ የመጀመሪያ ኢንስታግራም ላይ text ላኩልሽ አትመልሽ።
እና ታዲያ እና ጨራሽ Yeah, don't like ማይክ ሁላ አልመሰለኝም ነበር። ከዛ በኋላ ማለት ፊትህን ሁላ ማየት አልፈለኩም።
የምር ግን መስሎሽ ነበር? ይህ እኮ ነው እኔ አሁን እስካሁን የሚያበሳጨኝ እኮ ያ ነው። እንዴት የምር ይመስልሻል? የምር ሳም እንደዚህ አይነት ነገር ይበሳጫል ብለሽ ታስቢያለሽ?
አዎ።
Oh my God.
እንዳስብ አረከኝ። አይበሳጭም ብዬ ስለማስብማ ያንን በማረግህ ተበሳጨው።
እኮ የሆነ prank ነው ብለሽ ለምን ለማሰብ አልሞከርሽም?
Since when ውስጥ መች ነው እኛ የጀመርነው እንደዚህ አይነት ነገር?
በቃ እንጀምራለና ጀምሩ እየተባልን ነበር።
እኮ እንጀምራለን ምናምን ብለህ አልነገርከኝም።
ከነገርኩሽ እኮ prank
No, አይ ይሄ prank ነው ሳይሆን የሆነ ሰዓት ላይ በቃ get ready ብቻ ምናምን እንደምንባባለው ለሆነ ነገር
Prank አደርግሻለሁ ብያለሁ ብዙ ቪዲዮ ላይ። ለማንኛውም almost 2 ቀን።
Yeah, አዎ። 2 ቀን ማለት አውርቼዋለሁ።
2 Text አውርታኛለች፣ ግን ስልኬን black list ውስጥ ነው still ምናምን የሆነ text ያው የሚያበሳጭ text ትልክልሻለች፣ ግን ተስፋ አለ ሞክር አይነት።
አዎ፣ እስካሁን አላቀር በደንብ ይቅርታህን
ሞክሬ ያው ተሳክቶልኛል። ብዙ ባህሪዎቼ ይገርመኛል፣ ግን የማደንቀው ልንገርሽ፣ እውነት ላይ በጣም fight ታደርጋለች። በጣም ማለት ለእውነት በጣም fight ታደርጋለች። እኔ እንጃ እኔ እንደሱ አይቼ አላውቅም። እና በጣም ነው የምወድላት የማደንቅላት። Actually በዚህ አጋጣሚ ጠበቃ ነበር መሆን የምፈልገው፣ ግን ነገሮች እንዳሰበችው አልሄደም እና በጣም በቃ
እውነት ግን value የላትም አሁን። እና የነበረኝ አስተሳሰብ ጠበቃ ከመሆን ጋር ነበር ያው ፍላጎቴ። አሁን እሱ ነገሬ የለም ማለት ጠበቃ መሆንም ምንም መሆን አልፈልግም። ከዚህ ምንም እውነት ስለሌለ አሁን እንኳን እንደ እውነት ላይ የሆነ ነገር በቃ ማለት ስለ እውነት በጣም ማለት አያስችለኝም እውነት ላይ የሆነ ነገር እንትን ለማለት። እና even የሆነ የሚያስጠላ ከሳም ጋር risk ውስጥ የሚከተል ነገር ሁላ ተፈጥሮ መጥቼ ነው የምነግረው ለሳም ማለት ነው። የሆነ የሚጨንቀኝ ነገር አለ። ግን አሁን እንደዛ በመሆንሽ ራሱ በጣም life ላይ ብዙ የምታጩ ሰው አለ። በቃ like እንዴት ነው this much እንደዚህ ላይ ሁሉ ነገር እንትን ማለት አለ።
እውነት አይወደድም። አዎ።
በጣም ብዙ ያጣሁት ነገር አለ በሱ ነው። ብቻ እዚህ ሀገር ላይ
ፊት ለፊት ነው ሁሉንም ነገር የምትለው ሰው የሆነ ነገር እውነት ከሆነ ለዛ ነገር she's gonna fight በቃ no matter the cost ማለት ነው።
እናቴ እንደዛ ነው ያሳደገችኝ።
So ያን ነገሯን ወደዋለሁ፣ አደንቀዋለሁ። Fight ስታደርግ ማየት ለእውነት ያኮራል።
አዎ። የእናቴ ጸባይ ነው by the way።
ውሸት ቀንሻለሁ በእሷ ምክንያት።
Literally እናቱ ፊት ሁላ አላስዋሸውም እና የእሱ እናት እንኳን እነሱን ጥያቄ አትጠይቁም ልጄ ንገረኝ አንቺ ነው የምትለው። እና የሆነ ነገር ዋሽቶ እኔ ሳልሰማ ማለት ነው ልክ ትሰማውና እሺ ምናምን ብላ ከዛ ልክ ፊት ለፊቱ እኔ ስመጣ እኔ ደግሞ ስመጣ ፊት ለፊቱ ትጠይቀኛለች።
እሷ ተናግራለች።
ከዛ እንዲህ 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 ምናምን ስላት እንዲህ ነው የምታየው እሱ ወዲያው ሌላ ነው እሱ ሁሌ የሚያወራው እና ይሄ
Yeah፣ አንዳንድ ነገሮች hide ሁላ ልታረጊ የምቻቸው ነገሮች አሉ፣ ላትናገራቸው ሁላ እና እሷ ጋር የለም በቃ እውነቱ ይሄ ነው እንደዚህ ነው straight ነው የምታደርገው።
ተናግሬያለሁ።
ሰው ያንን እውነት ያልተቀበለ ሰው መቀበል አለበት።
ካልተቀበለ ምንም ማድረግ አልችልም።
እሱን ደግሞ ከኔ ነው የተማረችው።
ከና ይሄ የእናቴ ጸባይ ነው።
Always ይሄ ነው እውነት መቀበል አለባችሁ ብለሽ ከሰው ጋር በጣም ትጠያለሽ። በሄድንበት ቦታ Yeah፣ አሁን nowadays ግን የሰው ልጅ ሁሉም የራሱ አስተሳሰብ አለው።
አዎ እጣላለሁ። እና በጣም ብዙ ቦታ እንዳትመጪ ተብያለሁ በዚህ ምክንያት።
የአንቺን አስተሳሰብ ትነግሪውና ከተመቸው ተመቸው፣ ያ ሰው ነው decide የሚያደርግ። ካልተመቸው Okay ምናምን ብለሽ ታልፊያለሽ።
እንዴት ነው እውነት የማይመችህ?
No አይደለም።
ሁሌ ትጣላኛለህ በዚህ ጉዳይ ግን የምር እኔ በቃ Like እውነት እየተናገርሽ እንዴት ነው ሰው የማይመቸው እውነት ማውራት?
ትክክልና እውነት ግራ ተጋብቶባቸዋል ሰዎች። ለዛ በእነሱ መንገድ ትክክል ናቸው።
ነው አይደል? በተአምር በቃ በዚህ life ላይ
ሰው ትክክል ይለያያል እና ሁሉም ሰው ትክክል ሊሆን ይችላል በራሱ መንገድ፣ እውነታ ግን አንድ ነው።
እሱ ነው የምልህ።
So በራሱ መንገድ ትክክል ነኝ ብሎ ያሰበን ሰው ልታስቀይረው ያቺ actually የምሰጣት example አለች። በዚህ 6 እና 9 ካለ በእኔና በአንቺ መካከል ለእኔ 6 ለአንቺ 9 ነው የሚታየው። ሰው ለምን አልታየሽም 6 ብዬ ልጣላሽ አልችልም። በአንቺ side ም ያ ትክክል ነው። So ትክክል ከሆኑ በትክክልነታቸው አንቺ እውነታውን ተናግረሽ ማለፍ ነው። እሺ እኔ
Yeah፣ ከዚህ በኋላ እንደዚህ ላልከራከር ለራሴ ቃል ገብቻለሁ። እንዳትመጪ እያላችሁኝ ቦታዎች እንዳለን ደግሞ አልመጣም። ሲጀመር መምጣት አልፈልግም። ሀሰተኛና ውሸት የሚበዛበት ቦታ መልእክት ነው።
በቃ።
ከሁለቱም ግማሽ ግማሽ ቢሰጠው ትንሽ ጠጪሙ ነው። Perfect በቃ ትንሽ ጠጪሙ ነው። በቃ ትንሽ መሸት አድርጎ የሚገባ ሰው ምናምን ቢሆን።
የምር?
አይፈቀድም እኮ እሱ ይፈቀዳል አላልኩም። ያለ እኔ የትም መሄድ አይቻልም።
ግን ያው እንደ ምርጫ እንደ ምርጫ።
እንደ ምርጫ ግን አይ በጊዜ ቢገባው ይሻላል።
የመለስሽው መልስ አሪፍ እና ብጨቃጨቅሽ baby የምር?
አንተ ስጋባ ነው ይወጣሉ። በቃ እሱ ይሻለኛል።
Okay። ስለዚህ የመረጥሽው ይኸውልሽ በጊዜ ገብቶ ቢጨቃጨቅም
እና ምን ማለት ምን እኮ ታዲያ እኮ ይኸውልህ life ኣችን ነው።
Okay።
ሊበረታበት እኮ ነው ወደፊት።
አይ ነው ጭቅጭቁን በደንብ።
ምኗን ነው?
እኔ ማልቀስ አይመቸኝም።
ልውሰድልሽ ይሄ ቶሎ ነው የሚከፋት።
አዎ።
ሰው ታለቅሳለች። Even መንገድ ላይ ለቅሶ ካየችላ ታለቅሳለች።
ውይ እኔ ለቅሶማ አልችልም። ለቅሶ በተለይ አልችልም።
በጣም ማለት እኔ እንጃ ሴት ስለሆነች ይሁን አላውቅም። ሴቶች ያለቅሳሉ ይመስለኛል። ወንድ ልጅ ትንሽ ይይዛል፣ ቢያመኝም ይይዘዋለሁ pain ኤ ግን ውስጡ ያለቅሳል። ያ ነው የሚያመው።
ውስጥ ያለቅሳል?
አንቺ at least አይንሽን እያጠብሽ ነው። ልቤ ግን እዚህ ጋር መታጠብ የለም መቁሰል። So ሁለታችንም እናለቅሳለን።
ሰው ማልቀስ መልመድ አለብህ።
በእንባው ከሆነ እሷ በደንብ ታለቅሳለች።
አይ እኔ አለቅሳለሁ፣ በጣም አልቃሻ ነኝ። ለማልቀስ
በስመ አብ እናንተ ማለት ይሄ ይጠየቃል።
እንዴት ትጠይቃለህ?
የሚስቴን ደካማ ጎን እንዴት እናገራለሁ?
ለምን?
በደካማ ጎንሽ ቢመጡስ እኔ በሌለሁበት ሰዓት?
አይ ለአንተ እኮ ነው እሱ ደካማ ጎኔ፣ ለሌላ ሰው አይሰራም።
Okay። ደካማ ጎኗ እኔ ልናገር መጀመሪያ ወይስ ladies first?
አይ እኔ ደካማ ጎንህ ምን እንደሆነ እያሰብኩ ነው።
እሺ ጠንካራ ጎኗን ልናገር፣ ቅድም ተናግሬያለሁ። ጠንካራ ጎኗ ለእውነት መቆሟና ፍቅሯ ነው። ሰው ከወደደች ወደደች ነው። ደካማ ጎኗ ደግሞ ያ ነው።
ከጠላውም ጠላው ነው።
አንደኛ የሆነ ነገር ካየች በቃ ከጠላች ጠላች ነው። Expectation አላት። በቃ ያን ነው የምጠላው እኔ expectation እንዲኖራት አልፈልግም። Expect ታደርጋለች፣ አላረግም ትላለች፣ ግን ታደርጋለች። That's why ደግሞ ትጎዳለች። ሰው እንዴት እንዲያደርጋል ማን ከዛ በቃ ትበሳጫለች በዛ ሰው ምናምን። ያ ነገሯ ደስ አይለኝም። ያን expectation ኗን ብታጠፋው ብዬ በቃ የሰው ልጅ የሰው ነው። የሰው ልጅ እንደ ሰው ልጅ ብትወስጁ ብዬ አስባለሁ።
አዎ አንዳንዴ ከልብህ የገባን ሰው ደግሞ ትጠብቃለህ። ገባህ?
ያ ግን
ከዛ አንተ ከምታደርግለት አንጻር ነዋ። እኔ ለሱ የምሰጠው ቦታና እኔ ለሱ ከመሆንለት ለዛ ሰው ከማደርግለት አንጻር እሱም እንደዚህ ብለህ የምታስበው ነገር አለ።
አለ የለም አይደለም እያልኩኝ ያለሁት Expect ማሰብ normal፣ ግን expect አድርገሽ በቃ ያ ያደርገዋል ብለሽ sure ሆነሽ መቀመጥ የለብሽም።
እኮ። ለእሱ ደግሞ መጥፎም ሲሆን መጥፎ ነገር አትጠብቃለህ።
በቃ ባያደርገውም አያርገው፣ ግን እኔ እንደዚህ ላድርግ።
Yeah እሱማ እንደዛ ነው። Still ግን መጨረሻ ላይ ደግሞ የሆነ ነገር happen ሲያደርግ just ይገርመኛል።
ያ expectation ይጎዳል።
በቃ።
ይገርምሻል አይደለም ትበሳጫለሽ። ቢገርምሽ እኮ expect እያደረግሽ አይደለም፣ normal ነው።
እበሳጫለሁ። እኮ expect አድርጌ ሌላ ሲፈጠር ነው like surely ነው expect የማደርገው ነገሮች ውስጥ ጠብቃለሁ።
እንደዛ አታርጊ። በቃ probability አለው። እንደዛ ቢያደርግ ደስ ይለኛል፣ ቢያደርጉ ደስ ይለኛል። ካላረጉም ግን ሰው ናቸው። ሰው ምን ማድረግ እንደሚችል እያየሽ ነው። Nowadays ደግሞ
ፈጣሪ እኮ like ትክክለኛ አባባል እኔ አሁን nowadays ትክክለኛ ብዬ የማስበው ጠላቶቼን እኔ እጠብቃለሁ፣ ወዳጆቼን አንተ ጠብቅልኝ። በዚህ ጊዜ ማለት ነው።
Like ጠላት ግን ጠላቴ ነው ብለህ መጠበቅ ትችላለህ። ወዳጅ ግን ወዳጄ ነው ብለህ እያሰብክ በተአምር ምን እንደሚፈጥርብህ life ላይ አታውቅም። እና ማንም ሰው የለም ከራስክ ውጪ፣ ለራስክ ማንም የለም። It's not about us። ወይ ደግሞ እናቴ ናት ለእኔ ያለችኝ፣ እናቴና አባቴ አሉ፣ አለች እናታችን አሉ።
እሱን ነው።
በቃ ከዛ ውጪ ሁሉም ሰው ጊዜያዊ ነው። ምንም ራሱን የማይጠቅመው ነገር እስከሌለ ድረስ literally ማንም ሰው አጠገብክ stay ሊያደርግ አይችልም። እና ያለንን trust limited ነው ማድረግ ያለብን ሰዎች ላይ፣ ወዳጆቻችንም ላይ ቢሆን።
Weakness ሽ expectation ነው። አረፍተ ነገር አደረግ ነው መሰለኝ።
ጠንካራ ጎኑ እኔ በጣም ትዕግስተኛ ነው ቤቢሹ። በተለይ እንደኔ የሚታገሱ ሰው የለም። እኔ ብቻ ነው የሚታገሰኝ ሲጀመርም። I think በጣም ጠንካራ ትዕግስተኛ ነው። ሁለተኛ ደግሞ ነገሮችን ሁል ጊዜ ለማወቅ፣ ሁሌ አዲስ ነገር፣ በቃ ሁሌ አዲስ ነገር ለማወቅ dig out ያደርጋል። በጣም ሁልጊዜ ሁልጊዜ ቢያንስ በቀን at least አንድ አዲስ ነገር ያውቃል። ወይ ዩቲዩብም አድርጎም ጉግልም አድርጎም አንድ ነገር ያውቃል። ሁል ጊዜ ለማደግ በጣም በቃ ማለት ያለንን life በጣም በቃ ማለት አንደኛ ሰው በቃ ቤቢሹ ነው ያለንን life በጣም እንድናሻሽል fight የሚያደርገው። እኔም ዩቲዩብም shoot ማድረግ ካለብን ተነሽ በቃ let's do this, let's do this። በጣም ማለት ስራ በጣም hard worker ነው። ምንም ማልዋሸው ነገር ማለት ነው። እና like I'm so lucky to have you። እና ሰርቶ የሆነ የሚያሰራኝ አይነት ሰው ነው ቤቢሹ ማለት ነው። በተአምር ቁጭ ብሎ መኖርን መጠበቅን ምናምን አይወድም። Like ይሄ ደግሞ ከድሮ ምን ሳምን ከ7 ዓመት በፊትም ሳውቀው ጀምሮ 10ኛ 9ኛም ክፍል እያለ ሁላ እየሰራ የሚማር ሰው ነበርና በጣም hard worker ነው በ life ላይ። እና ትልቅ ቦታ እንደምንደርስ ማለት ትልቅ future እንዳለው የሆነ ዝም ብለሽ የምታየው አይነት ሰው ነው ሳም ፊት ለፊትሽ ላይ ማለት ነው። በጣም hard worker ነው። በዛ ላይ ትዕግስት አለው። አንድ ነገር ደግሞ ከጀመረ አይለቅም። በጣም ብዙ ማደንቅለት side ኦች አሉት።
ተራ በተራ ልጥራ ዝም ብዬ።
እንዴ!
አይኗን ነዋ።
አይኔን ነው በጣም የሚወደው። አይኔና ጥርሴን ነው የሚወደው።
ለዛ እኮ ብዬ አይኗን፣ ጥርሷን፣ ከንፈሯን፣ ፀጉሯን፣ ጥፍሯን፣ ጣቷን፣ ጥፍሯን አለ ሳይሆን ጣቷን።
ጥፍሬ አሁን ያስጠላል። ምንም አያስጠላም። ምን ሆነ?
የለሽም ጥፍር
ባለፈው አሳድጌው ተቆርጦ ነው፣ ተሰብሮ ነው እና
ያው ብዙ ነገር ሆነ ወደዋለሁ። ከምንም የሰውነት part ዋ ግን ልቧን ነው የምወደው።
ልብ ልብ
ልቧ በጣም የተለየ ነው።
አይቶት እኮ አያውቅም።
ግን ሁሌም ይሰማኛል ልብሽ። ከውጭ ከሆነ አይኗን፣ ከውስጥ ከሆነ ልቧን።
እኔ ምንም የምመርጠው ነገር የለም።
ይሄ አይቻል። ጠያቂዋ ምረጥ ተብለ እኔ ሁሉንም እኮ ብያለሁ። ስለዚህ ምረጭ።
እንትን ሽፋሽፍቱንና እቺኛዋን ነገር እና እዚህ ውስጥ አይን ውስጥ ያለው ነገር በጣም የሚያምረኝ። We're bad። እንደዚህ አይነት ነገር ለመጀመሪያ ጊዜ የሰጠሁት ብቻ ግቢ መሄድ ነበረበት ገና እና like የኔና የሱ ፎቶ የነበረበት ሰዓት ነው የሰጡት።
ሰዓት። የሚንሰላት ነው ግቢ ያለው እሱ።
የት አለ ግን እሱ ሰዓት?
አለ። ከዛ ግን ብዙ ሰዓት ሰተኝ በቃ ሰዓት አልሰጥም ብላኛለች። ከዚህ በኋላ
ለ Valentine ይሄው እኔ እንደውም እናገራለሁ ለ fan ኦች፣ ለ Valentine ቀን ያ ሁሉ ብዬ የሰጠሁት ሰዓት ጠፋ፣ ጥሎታል። ያ ያለውም ሰዓት ምንም ሰዓት የለውም። ከዛ የነበረውንም ትርፍ ሰዓት ለሰው ሰጥቶታል። ልክ እንደ አደገኛ እኔ እኮ 40 ምናምን ሰዓት ያለህ እኮ ነው የሚመስለኝ እያነሳ ስሰጥ ደግሞ ምንም ሰዓት የለውም። ከዚህ በኋላ ሰዓት አልገዛለትም። አረፉት።
ያ ግን ያ ሰዓት የሚንሰላት ብቻ ግቢ ስለነበርኩ ሰዓት ወዳለሁ እኔ ሰዓት ማየት ባለብኝ ሰዓት እንዳለ እሷን አያት ነበር።
ፍቅርህ
So ደስ ይለኝ ነበረ ብቻ እሱ gift።
አሁንም ማየት ስለማፈልግ ነው የማታደርገው።
አሁን አለሽ ሁሌ እንዲህ ሳይሆን እንዲህ ነው ማለት የሚጠበቅ።
እና እኔ አሁን ፊቴ ላይ ሰዓት ላሰራ
ለምን በቃ already ማየት ሰዓቱንማ አልፈለግኩትም።
በፊቴ እንድቆጥር።
በቃ አንቺ ስላለሽ አንቺ ስላለሽ።
ሰዓቱማ ከየት ይመጣል? ከዚህ በኋላ ከዚህ በኋላ ለአንተ ሰዓት
ለ surprise ጭራሽ አትሆንም እሷ። በቃ የሆነ አሁን ዝም ብለን ሁላ እንውጣ እንዳልኩሽ ነው ቅድም፣ እንውጣ ስል ወዴት፣ የት፣ ማጋ ምናምን በቃ እኒህ ጥያቄ በቃ የሆነ ቦታ እስኪ ዛሬ ልውሰድ እኮ የት እንደሆነ ካላወቅኩ አልወጣም። በቃ የሆነ አሁን የሆነ ቦታ የሚሄደን የሆነ ነገር ላረግ ስል wow ምናምን ትልሽና ትወደውና ምናምን ትሽ ይህን ለምን አመጣው ምናምን ጓ በቃ ለ surprise አትሆኝም babe። ይኸውልሽ አንቺ
ሁሌ ይዞልኝ የሚመጣ።
አንድ ነገር ማድረግ ያለብሽ ነገር አለ። አንዳንድ ነገሮች አውቀሽ ሁላ አሁን surprise ሊያደርግ ሊሆን ይችላል እኮ የሚል ግምት ሊኖር ይችላል።
እንደዛ ካሰብኩማ መሄድ አልፈልግም።
አትበዩ በቃ የሆነ አሁን already እየሄድን ምናምን በቃ ትንሽ እንኳን ከጠረጠረሽ በቃ እንደዚህ ልታደርግ ምናምን እንደዚህ ምናምን room
ኧረ በእናትህ ከዛ እያወቅኩኝ ምናምን ምንድን ነው? ኧረ
አይደለማ፣ በምን አይነት way express ሊደረግ ይችላል ሁላ ብለሽ ማየት ያንን ነገር አይተሽው already አውቄ ነበር ብትይኝ ያም ያም አለ ነገር።
እኮ ያ ሁሉ ለፍተህ እንደዛ ከሚሆን እንዲሁም እንዳወቅኩት አውቅ።
ግን ከባድ ነች ቤቢሹ፣ ለ prank ም ለ surprise አትሆንም። ስንት ሰው prank ሞክሯታል። By the way ቤቢሹ ግን
አይደለም። አሁን እናንተ prank ስታደርጉ prank እንደሆነ ከገባሽ በቃ ለእነሱ prank አድራጊ ብለሽ አታበላሽ፣ ዝም በይ።
የእነሱ የዛን ቀን የነበረው ነገር አሁን ማበላሸት አልነበረብሽ። ልጆቹ ስንት ነገር ለፍተው አዘጋጅተው በቃ already እኮ prank ኡ በቃ አሪፍ እየሆነ እየሆነ እያለ በቃ ገመተች ዞር ምናምን ብላ የሆነ ካሜራውን አየችው።
ገመተች ይላል እንዴ? እኔ the moment እኔ ተቀምጬ ፀጉሬን እንዲህ ማድረግ ሲጀምር፣ ገና interview ጥያቄ እንዲህ ማድረግ ሲጀምር ገብቶኛል። Prank ነው አልኩኝ። Prank ነው እያልኩኝ አይሰሙም፣ ይጣላሉ ምናምን። አረ በማርያም ገብቶኛል፣ ይጣላሉ። አሁንም አይ ኧረ በስመ አብ።
ግን እኔ እያልኩሽ ያለሁት እኔ እያልኩሽ ያለሁት አሁንም ቀረም ለ surprise አትሆኝም ስልሽ እንድትማሪ ነው እዚህ ጋር የምልሽ።
መጨረሻ ላይ prank ተደርገሽ በፈጣሪ።
ገብቶሻል? ለሌላ ጊዜሽ አሁን አይጠየቅም። በቃ እኔ እኮ ጓደኛሽ ነኝ።
Yeah, friend.
So የትም ቦታ ይዤሽ ልሂድ ብል እሺ ብለሽ መሄድ ነው ያለብኝ። እንትን ካልሆን ካላወቅኩ አልንቀሳቀስ ምናምን አይባልም። Mysterious የሆነ ነገሮች አንዳንዴ አሪፍ ናቸው።
እንድዘጋጅ እኮ ነው። አሁን ለምሳሌ ይዘህ የምትሄደው ቦታ አሪፍ ነገር ለብሼ መሄድ ካለብኝ ምናምን።
እልሻለሁ ነው እሱን ምን ልልበስ እኮ መጠየቅ ትችላለሽ።
ቦታውን ሳውቀው ደግሞ በራሴ በደንብ እንድወስን በጣም confidence
ለሌላ ጊዜሽ አትበይ። Comment ላይ እስኪ ይህንን ነገር comment ላይ ጻፍ።
አያውቅም። ሲጀመር like የታወቀ ነው እንደማይመቸን ሶስተኛ ሰው ምናምንና ምንም በዙሪያችን ያሉ ሰዎች ራሱ like እንደዚህ አይነት ነገር ደፍረው እንትን ለማለት ሁላ አይሞክሩም ጭራሽ። ብንጣላም ትታረቃላችሁ ምናምን ብለው ዝም ነው የሚሉን እንጂ ምንም ማንም ሰው በመሀላችን ገብቶ አያውቅም። ጥግ ድረስ ጥግ ድረስ ተጣልተን break up አድርገን ሁላ ምናምን እንኳን በመሀል ማንም ሰው ገብቶ አያውቅም። ራሳችን ማንም ሰው እኔ አልወድም እንደዚህ አይነት ነገር በጣም ያውቃል።
አዎ። አለቀለት እንደውም የገባው She's gonna kill him.
ወደፊት እቅዴ ያው እንዳልኳችሁ next year class ኤን ጨርሳለሁ። ከዛ በኋላ ያለንን የምንሰራውንም ያው እኔም በተመረኩበት ምናምን መስራት የምንችል ከሆነ፣ ያው ተቀጥሮ መስራት ምናምን ሳይሆን ያው መስራት የምንችል ከሆነ ስራችንን እየሰራን ያለንን ዩቲዩባችንን everything የምንሰራውን ነገር በደንብ ተንቀሳቅሰን አንድ 2 ዓመት ከሰራን በኋላ ያው ወደማይቀረው life መጀመር ነው ሀሳባችን። ያው እድሜም እየሄደ ስለሆነ እድሜም አለ ጊዜም አለ። አይሄድም እንደ እድሜ?
ያው ይሄዳል ይሄዳል።
አዎ እንዴ፣ አሁን አስበው ከዚህ በኋላ እኮ ከ2 ዓመት በኋላ ስንት 25 ምናምን ልሆን እኮ ማለት እኮ Yeah, next year graduation ነው።
እ?
22 ከዛ ያልቃል። ከዛ 23፣ 24፣ 25 ነው የሚሆነው ይሄ ሁሉ ሲፈጠር።
ሁለት ይሄ ዓመት ካልቋል በቃ።
እኮ።
Next year ብለሽ ነው።
22 አልኩ እኮ።
አዎ።
እስከ ላይ 22፣ ከዛ ቀጣዩ ዓመት የምመረቀው ገና next year ነው።
24 25 ይሆንሻል። ሰው እድሜ ይሄዳል በጣም በእውነት።
ልጆች የሚመጡበት ጊዜ ምናምን early ሲሆን ነው ሁሉም ነገር ደስ የሚለው። ስለዛ ያለን ነገር ብቻ እስከ መጨረሻው ድረስ ያዝልቅልን ነው የሚባለው።
So plan ኣችን ሌላ የረሳቻቸው ፕላኖቻችን?
እሱን አንተ እንድታወራ ብዬ።
እሺ፣ አንደኛ ሌላው አንድ የጀመርነው movement አለ። ይህ movement ደግሞ ልድረስ ለወገኔ የሚል ነው። So በወር አንድ ጊዜ ለተቸገሩ ሰዎች የቻልነውን ያህል ለማድረግ so የሆነ ያህል community ነገር ለመፍጠር እየሞከርን ነው። So እሱን በጣም አሳድጊው ትልቅ ደረጃ ብናደርስ
አሳድጌው።
አሳድገ ነው ትልቅ ደረጃ ብናደርሰው ብዬ አስባለሁ። ምክንያቱም social media influencer መሆናችንን በቃ የሆነ ለደስታ ብቻ እንደዚህ አይነት ቦታ ሄድኩ ብቻ ለማለት ሳይሆን አንዳንዴ የሆነ ነገርም ለማድረግ ብናደርገው ጥሩ
የት እንሄዳለን እኛ ስጀምርስ?
No፣ አይ እያልኩሽ ያለሁት audience ኦቻችንን ሰብስበን ብቻ ሁሌ የእኛን ህይወት እንደዚህ ነው፣ የእኛ ህይወት እንደዚህ ነው ብቻ ማለት ሳይሆን እዛ ጋር ሌሎች ህይወቶችም እንዳሉ ማሳየትና ለእነዛ ሰዎች መድረስ እንደምንችል እሱ movement ብቻ ትልቅ ቦታ ላይ ማድረስ ነው ማስበው እናስበው።
ሌላኛው ትልቅ የቴክኖሎጂ ትምህርት ቤት ብከፍት ብዬ አስባለሁ በግል። So ያ አለ፣ ሳምቴክ የሚባል ትላለህ።
አዎ፣ ይሄ የልጅነት ህልም ነው። በቢሹ የልቤ።
ወይ እናቴ።
5 ዓመት ቀልድ አይደለም፣ ጨዋታ አይደለም። ከቀልድ 5 ዓመት በፍቅር ቆይተናል እና አንደኛ ነገር በጣም የማመሰግነው እስካሁን ሁሉንም ነገር አንድ ላይ fight አድርገን፣ ብዙ struggle ኦችን አልፈን አንድ step እየጀመርን ስለሆነ ለቀጣይ life ኣችን እና በደንብ በትዕግስትም በቃ አሪፍም ወይ አድርገህ treat ስለምታደርገኝ በጣም አመሰግናለሁ። እና ከምን ጊዜውም በላይ 5 ዓመትም ሆነ ከዛም በላይ ብናሳልፍም I always love you። ሁሌ የሚጨምር እንጂ ምንም የሚቀንስ ነገር አይኖርም በመሀላችን።
ሶፍት።
ወድሻለሁ። I love you።
ፍቅር፣ እኔም በጣም ነው የምወድሽ። እኔ ምንም ማለት አልችልም። ከወድሻለሁ ውጭ።
Wow።
አፈቅርሻለሁ እናቴ።
ያሳዝናል።
በቃ አንደኛ ለዚህ ለመድረሳችን ላበቁ ሰዎች እንዳለ እናመሰግናለን። ከ fan ኦቻችን በፊት ቤተሰቦቻችንን ሁሉ ነው like
እናቴ፣ የእኔ እናቴ ደጋፊ፣ በጣም ማመሰግንሽ።
እናቴ ምናምን ብዬ ማውራት አልችልም። She's like እኔ እንጃ ብቻ ሁላችሁንም አመሰግናለሁ። እናቴም እዚህ ቦታ ላይ እንዲገኝ ዋነኛ ቁልፍ እሷ ነች።
She's your number one supporter።
So ሁሉንም ሰዎች አመሰግናለሁ፣ አከብራለሁ።
Thank you።
ቤተሰቦቻችንም ጓደኞቻችንም፣ በተለይ እናቴ
Exactly.
እናቶቻችን ልዩ ናቸው።
ትለያላችሁ ሁለታችሁ።
የሁላችንም So እናመሰግናለን እላለሁ። Audience ኦቻችንንም በጠቅላላ
Like እኛ ላይ አምናችሁ የመረጥነውን መንገድ ላይ እንድንሰራ
እናበረታታችሁ።
ስላላችሁን ራሱ ለእኛ ለነጋችን fight እንድናደርግ supporter ኣችን ስለሆናችሁ፣ ከዚህ ብዙም like ይሄንን የማይደግፍም በዛው ልክ አለ፣ እንኳን like ቤተሰብ እናቱ ነው እንኳን ማለት ነው። እና በጣም እናመሰግናለን። እናቴ እወድሻለሁ፣ ወዳችኋለሁ ሁለታችሁ።